لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ክቡራን ክቡራት የተወደዳችሁ ወንድሞች እህቶች፣ በያላችሁበት ሰላም ሁኑ። ሰላም አላህ ያድርገን። የዛሬው ትምህርታችን የሚሆነው ጋብቻ ወንድና ሴት መጋባታቸው ወይንም አላህን ጋብቻ መደንገጉ ትልቅ የአላህን ሀያልነት፣ ብቸኛነት፣ አዋቂነት የሚያሳይ آية من آيات الله ነው። ከአላህ ታምራቶች አንድ ጋብቻ መደንገጉ ነው። فقد جعل الله سبحانه الزواج من دلائل قدرته الباهرة ومن مظاهر وحدانيته في الوجود وامتن على عباده بمنن ثلاثة። አላህ ጋብቻ የሚባለውን ነገር የእሱን ማንነት እንድናውቅ፣ የእሱን ሀያልነት፣ ቻይነት፣ አዋቂ መሆኑን እንድናውቅ የሚያደርግ ትልቅ ነገር ነው። أن الزوجة نفس آدمية كريمة። አላህ እንግዲህ በባሮቹ ላይ የለገሰው ልገሳ ጋብቻ አስፈላጊ ሆኖ እያለ አድርጎ የምትገባው አካል ሰው ማድረጉ ይህም ትልቅ ሚና የአላህ ውለታ ነው። خلقها الله من نفس الطينة التي خلق منها الرجل፣ ወንዱ ከተፈጠረበት ነው የተፈጠረችው የሰው ማነው ሴቶች። فهي جزء من الرجل፣ ከወንድ ማነው ክፍያ ናት። تساويه وتوازيه في الكرامة والإنسانية፣ በሰውነት በክብር ከወንዱ ጋር ትወዳደራለች። ሰው ናት፣ ወንዱም ሰው ነው። ክብር አለው ወንዱ፣ ሴቷም ክብር አላት። ولقد كرمنا بني آدم ነው ያለ አላህ سبحانه وتعالى። የአደምን ልጅ አክብረናቸዋል አለቀናቸዋል ብሏል። ግን የሰው ልጅ ይህንን ከራማ ይህንን ሸረፍ የሚጥለው በርካታ ነው። አግባ እየተባለ አላገባም፣ አላህ ባልፈቀደው ቦታ እየተልከሰከሰ እየተልከሰከሰች ክብሩን የሚጥል ክብሯን የምትጥል በጣም በርካታዎች ናቸው። የሰው ልጅ ክብር አለው፣ አላህ አክብሮታል። አንደኛው ክብራችንን መጠበቂያ ጋብቻ ነው። ያላገባ ያላገባች ሴት በየቦታው አላህ የማይወደውን ነገር ከመታየት ከመነጋገር ጀምሮ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት የዓይንም ዚና አለው፣ የእጅም ዚና አለው፣ የእግርም ዚና አለው ተናግረዋል። የምላስም ከዛ እንደገና ደግሞ ዋናው ወዩሰዲቁ ልፈርጁ ወዩከዚቡሁ፣ እነዚህ ሁሉ ዓይን፣ ጆሮ፣ ምላስ ይህንን ዝሙት የሚባለውን ከፈጸሙ በኋላ እነዛ ወዴት ያቃርባሉ? ወደ ብልት ያደርሳሉ። ያንን ሙሉ የሆነውን መጥፎ ነገር እንዲከናወን ያደርጋል ማለት ነው። ያ እንዳይሆን ተጋቡ፣ ጋብቻ አስፈላጊ ነው ብሎ ወይንም አላህ መደንገጉ የምናገባት ሴት ለጋብቻ የምትፈለገው من جنس بشر ከሰው ልጅ አይነት መሆኑ ደግሞ ይህ የአላህ ሚና ነው። ومن آياته أن خلق لكم من أنفسكم أزواجا ومن آياته ومن علاماته الدالة على قدرته سبحانه وتعالى አላህ ቻይ ለመሆኑ ከሚያመላክቱ ብዙ ተአምራቶች አሉ፣ ብዙ ምልክቶች አሉ። ከራሳችሁ በእናንተ አጣማጅ የምታገቧትን ሴት ማድረጉ ይሄ من قدرة الله من علامات قدرة الله عز وجل ነው። من أنفسكم የሚለው ቃል يشير إلى مبدأ المساواة في الخلق والتكوين والإنسانية። من أنفسكم ከእናንተው ከወንዶች። እናታችን ሐዋ እኮ የተፈጠሩት ከአደም አካል ላይ ነው፣ በሌላ አይደለም። ያለ አባት ያለ እናት የተገኙ ሐዋ ከአደም አጥንት ላይ ነሳ አድርጎ አንስቶ አላህ ሱብሓነሁ ወተዓላ ሰው አደረጋት ሴት። ይሄ የአላህ ኃይል ነው። ወላሁ ዐላ ኩሊ ሸይን ቀዲር። አደምን ከጭቃ ማነው ፈጥሮ ሴቷን ማነው ደግሞ ተሱ አካል ላይ እዛ ተጭቃ ተገነባው ተፈጠረው አካል ላይ በማንሳት ሴቶችን ያስገኘ።
ስለዚህ ምንድን ነው ልዩነቱ? እሷም እሱም አላህ ያከበራቸው ፍጡሮች ናቸው ማለት ነው። ኢላ ፊ ባዕድ ኸሳኢስ ዙኩረቲ ወልኡኑሰቲ፣ ወንዶችና ሴቶች አንዳንድ ነገሮች የሚለያዩባቸው ተፈጥሯዊ ማነው የሆኑ ነገሮች ይኖራሉ። ግን በብዛት ወንድና ሴት እኩል ናቸው። ሙሳዋ በመካከላቸው እኩልነት في الإنسانية والكرامة وفي العبادة وفي التكاليف በብዙ ነገሮች ባለፈው ትምህርታችን በሰፊው ማለት ይህንን ለማስተዋስ ሞክሬያለሁ። مما اقتضته بعض التمييز بينهما لبقاء النوع البشري وما عدا ذلك فهي إنسانة لها كرامتها ولها قدرها ومكانتها። ሴቶች ክብር አላቸው፣ ትልቅ ደረጃ አላቸው። في المجتمع الإنساني الفاضل ጥሩ ህብረተሰብ መካከል ውስጥ ማነው ያደገች ያለች ሴት ክብር አላት፣ ክብሯን ማነው ስለማትጥል። وليست هي من نوع الحيوان ከሌላ ማነው እንስሳ አይነቶች አላህ አላደረገም። ከራሳችን ከወንድ ወንድ ከተገኘበት ነው ሴቶች ማነው የተገኙት። فجاء القرآن يقرر الحقيقة الناصعة في أحكامه التشريعية بأصدق حجة وأوضح بيان. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ። እናንተ ሰዎች ሆይ፣ አናስ የሚለው በአጠቃላይ ያመነ ያላመነ ለሁሉም ነው ጥሪው። ጥሪውን አክብሮ የሚጠቀሙ ግን ሙእሚን ነው። ፈጣሪያችሁን ጌታችሁን ፍሩ፣ ያ ከአንዲት ነፍስ እናንተን ያስገኘ የሆነውን፣ ወኸለቀ ሚንሃ ዘውጀሃ ከዛች ተነፍስ ጥንዷን ፈጠረ ሚስት የምትሆነውን፣ ወበሰ ሚንሁማ ከዛ በኋላ ከወንድና ከዚህ ከሁለታቸው በተነ አላህ በምድር ላይ ብዙ ወንዶችንና ብዙ ሴቶችን። ወንድ ይወለዳል፣ ሴት ይወለዳል። በአሁኑ ሰዓት ሴቱ እየበዛ ነው የሚባለው ያው አላህ ስራ ነው፣ ለምን አይባልም። ዋና አስፈላጊው ነገር ሕክማውን አውቀን የጋብቻን አንገብጋቢነት አስፈላጊነት ተረድተን ማግባት፣ ያላገቡ ሰዎችን እንዲያገቡ ማነሳሳት የሁሉም ኃላፊነትና የሁሉም ግዴታ ነው። ወቢዛሊከ ቀዳ ዐላ መዛሂር አልገጥረሰቲ ወልኪብሪያ። በዚህ በቁርአን አያት አላህ ሱብሓነሁ ወተዓላ ሰዎች ወንዶች በሴቶች ላይ እንዳይንበጣረሩ፣ እንዳይኮሩ፣ እኛ እንበልጣለን እኛ እኛ እያሉ እንዳይሉ የሚያደርግ ነው። በምን ሊበልጥ ይችላል? በምንድን ነው የሚኮረው? እሱም ሰው እሷም ሰው ናት። التي كان يستعبد بها الرجل المرأة بالتعسف والطغيان። በጃሂልያ ጊዜ እኮ ሴቶችን ክብር አይሰጧቸውም ነበር። ልክ እንደ ሌላ እንደ ዕቃ መገልገያ አድርገው የማያት ሁኔታ ነበር። ዲን እስላም ያ አይደለም ብሎ ተዋገው። እንዳንተው ሴት ናት እንድትረካ እሷም እንድትረካ ነው አደረጋቸው አላህ። በጋራ ነው ጥቅማችሁ፣ የጋራ ስራ ነው የምትሰሩት። የዒባዳ ስራዎች በአጠቃላይ ወንዱም ሴቱም በኩል ነው የሚታዘዘው፣ ሁላቸውም ይሰራሉ። ومن توابع هذه المنة منة الخلق من نفس واحدة أنه تعالى خلقها مشابهة للرجل في الشكل والصورة። ሴቶች ከወንዶች ምንም አይለዩም። እንዲያውም ውበትን አላህ ጨምሮላቸው እንዲያምሩ ደስ እንዲሉ ከወንዱ የበለጠ ሴቶች ላይ ማነው ውበትን አላህ አድርጓል። የሁሉ ለሕክማው ነው። ولم يجعلها في صورة مفزعة أو شكل قبيح ሌላ አስደንጋጭ አስከፊ በሆነ መልኩ አላደረጋትም። ሴትን አስደሳች በሆነ በሚያምር ቅርጽ ነው ያደረጋት። ጥሩ ውበትን ማነው ሰጥቶ ከወንዱ ማነው በተሻለ መልኩ የመሳብ ሁኔታ ስሜትን እንዲያነሳሱ አድርጎ ነው ሴቶችን አላህ የፈጠራቸው። ስለዚህ ይህን ኒዕማ አውቀን በዚህ ኒዕማ እንጠቀም። እየተጠቀሙ ያልሆኑ ወንድሞች እህቶቻችንን ተጠቃሚ እንዲሆኑ እናበረታታ፣ እናነሳሳ። አላህን እንፍራ። ወደ መጥፎ ነገር ተመሰማራት የተሰማሩም ወንዶችን እህቶችን በምክር ለመመለስ ጥረት እናድርግ። እንምከራቸው፣ ይመለሱ፣ ይጋቡ፣ ይውለዱ፣ ያበራክቱ። ነቢያችን ዓለይሂ ሰላቱ ወሰላም አግቡ ውለዱ ብለዋል።
በነቢያቶች መካከል በአኼራ ውድድር አለ። የማን ህዝብ ይበረክታል፣ የማን ይበልጣል የሚል ስላለ እዛ ላይ ብዙ ህዝብ ማግኘት እፈልጋለሁ እና እያገባችሁ ተዘወጁ ወዱድ አልወሉድ ፈኢኒ ሙካፊሩ ቢኩም አልአንቢያ የውመል ቂያማ ባለው መሰረት ያንንም እያሰብን ራሳችንን መጠበቅን አስበን የሰው ልጅም በእኛ ምክንያት እንዲቆይ እንዲዘገይ ያደርጋል የሚለውን በማሰብ በመነየት ወደ ጋብቻ እንነሳሳ፣ እናበረታታ እላለሁ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።